እሺ ቤተሰቦች፣ ይህን ይመስላል አሲሩ ወይም ጁሱ ማለት ነው። በጣም ሳይወፍር በጣም ሳይቀጥን በጣም ቆንጆ ነው። ከለሩ እንደምታዩት ወፍራም ማለት ቀጭን። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም በያላችሁበት እንደተለመደው ሰላም ብያለሁ። ሰላማችሁ አላህ ሱብሓነሁ ወተዓላ በያላችሁበት ያብዛልኝ። አዲስ ወደ ቤቴ ለመጣችሁት እንኳን ሰላም መጣችሁ። ለነባሮቹ ጠንክሪ በርቺ ብላችሁ በላይክም በሸርም በሰብስክራይብም ለምታጠናክሩኝ፣ ስጠፋም ደግሞ ምን ሆነሽ ነው ሱስዬ ብላችሁ በደውላችሁም በኮመንትም በሪከርድም ለምትጠይቁኝ እጅግ አድርጌ አመሰግናለሁኝ። አዲስ የመጣችሁትን ቤተሰቦቼ ቤት ቤትኩም በ notification እንዛመድ፣ አብረን እንስራ፣ አብረን እንደግ። መልካምነት ለራስ ነው ማለት ነው። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ሌላ ቪዲዮ ሴትዬ ሰሞኑን አሟታል እና ከ3 ቀን በፊት አዘጋጅቼ ነበረ የክዝብራ ቅጠል ጁስ እና መፍትሄና ለውጥ አግኝታበታለች። ሕክምና አልሄደችም። እውነቱን ለመናገር በጣም አሟት ነበረ ማለት ነው። እና የተወሰነ ለውጥ አግኝታበታለች። ያ ከሆነ ደግሞ ለምንድን ለጓደኞች share አድርጌ የማያውቁ ሰዎች እንትን ቢጠቀሙበት በማለት አብረን እንድናየው ይዤ መጥቻለሁ። እንዴት አድርጌ አዘጋጅቼ ጁሱን እንዴት አድርጋ እንደምትጠቀም እነግራችኋለሁ። ቪዲዮ አስተማሪ ነውና ጠቃሚ ነው ካላችሁ share በማድረግ አሁንም ቤተሰብ እንሆን፣ አብረን እንስራ። ወደ አዘገጃጀቱ ስንሄድ ይኸውና አሁን እዚህ ጠልቤ አዛ መጥቷል ማለት ነው። ንጹህ ነው፣ ገና አሁን የመጣው ትኩስ የክዝብራ ቅጠል ነው። ክዝብራ ቅጠል እንግዲህ ለምግብነት ለብዙ ነገር እኔ እንትን በጣጥስ በምጠብስ ሰዓት እንደዚህ ከእንትን ጋር ይኸውና በጣም የሚያምር ነው። ለምን ትኩስ ነው የመጣው፣ የቆየ ምናምን አይደለም ማለት ነው። ድንች በምጠብስ ሰዓት ብዙ ነገሮች ላይ ይጠቀመዋለሁኝ። በተለይ ችፕስ ምናምን እንደዚህ በዘይት በትናንሹ ቆርጣችሁ ለሚጠበስ እንትን ጋር በጣም ነው የሚጥመው የክዝብራ ቅጠል። አላዩሃሌን ይህን ይመስላል። ይህንን ቅጠል ቅጠሉን ቆርጬ እነዚህ በትናንሹ እንደዚህ ማለት ነው። እሺ፣ አንዳንድ ጊዜ እንደዚህ ቁርጥ አድርገው የሚያዘጋጁ ሰዎች አሉ። የሆነ ቪዲዮ ላይ አይቼ ማለት ነው። በጣም እንትኑ ውስጡ ላይ ቅጠሉ ውስጥ በጣም ብዙ አይነት እንደዚህ ብድግ አድርገው እንትን ከመዝራ እንደመጣ ከነ ምናምን ቋጥረው ነው እንትን የሚሉት ማለት ነው። ለራሳችንም ባይሆን ለሰዎቻችንም በምናዘጋጅ ሰዓት ምግብ በተለይ ብዙ ትኩረት የሚሰጡ ሰዎች አሉ እና ምግብ ስናዘጋጅ በተለይ ጠባ ስንሆን የተለያዩ ነገሮች አሉ ውስጡ ማለት ነው። የራሱ ቅጠል ያልሆነ ቅጠል አለ። በደንብ አጥበን በጨው ዘፍዝፈን እንፈጨዋለን እና ለኩላሊት ህመም በጣም ጠቃሚ ነው፣ መድኃኒት ነው ብላለች። ብዙዎቻችሁም ልታውቁት ትችላላችሁ። እና ውስጡ አሁን ስናየው ከላይ በጣም አረንጓዴ ምናምን ይመስላል፣ ግን ውስጡ ላይ የሌላ ሌላ እንትኖች አሉት አብረው ማለት ነው። ሌላ ቅጠል በደንብ እናዘጋጃለን። ንጹህ ዕቃ ያስፈልገናል። ቅጠል ቅጠሎቹን ብቻ ማለት ነው። ያው አንዳንድ ሰዎች እንደዚህ ከነግንዱ አብረው የሚያደርጉት አሉ። እኔ ግን አላደርገውም፣ የብቻው ነው የማዘጋጀው። እንግዲህ በጣም አሪፍ ነው። ሴትዬ ሕክምናም ሳትሄድ ለውጥ ተነስታለች። አልሐምዱሊላህ ከትናንትናውና ካሁለታው ለውጥ አግኝታለች ማለት ነው። አላህ በሽታን ያርቅልን። አረቦች ያው ሲታመሙ እኛን ራሱ እንትን ነው የሚያደርጉት። ለእናንተም ለእኛም ህመምን አላህ ያርቅልን።
እሺ ጓደኞቼ ይኸውና በዚህ መልክ ጨርሻለሁ። አንዳንድ ሰዎች ከነዚህ ቆርጥ አድርገው መካከል ላይ የሚያደርጉት አሉ። እኔ ግን በዚህ ቅጠል ቅጠሎቹን ብቻ ነው ያረኩትኝ። እንደምታዩት ብዙ እንትን የለውም። የዝጋ ጨው እንጨምርበታለን ለ2 ደቂቃ ወይም ለ1 ደቂቃ ያክል እዘፈዝፋለሁ ማለት ነው። እንደዛ አድርገን ለ1 ደቂቃ ለ2 ደቂቃ ያክል ዘፍዝፌው ከዛ በደንብ አጥቤ እንፈጫለን ማለት ነው። ይኸውና ጓደኞቼ አጥቤ ጨርሻለሁ። ውሃ እንጨምርበትና ጀጋችን ውስጥ እዛ እንፈጫለን ማለት ነው። ይኸውና ጓደኞቼ ፈጭቼዋለሁ። በዚህ መልክ በማጥለሊያ ንጹህ ጆክ ላይ እናጠለዋለን ማለት ነው። እሺ ቤተሰቦቼ ይህንን ይመስላል የክዝብራው አሲር ማለት ነው። በጣም ወፍራም አይደል ቀጭንም አይደል። እንደምታዩት አጥልሌዋለሁኝ በዚህ መልክ ካልተጠለለ ይሄ ለመጠጣትም ትንሽ ሊያስቸግር ይችላል። አጥልላችሁ በዚህ መልክ አድርጋችሁ ሞክሩት እና ደግሞ ቪዲዮ አስተማሪ ነው ካላችሁ ደግሞ like፣ share በማድረግ አበረታቱን። ከዚህ የበለጠ ደግሞ ለራሴ የጠቀመኝን social media ላይ እሺ ቤተሰቦች ይህን ይመስላል አሲሩ ወይም ጁሱ ማለት ነው። በጣምም ሳይወፍር በጣምም ሳይቀጥን በጣም ቆንጆ ነው። ከለሩ እንደምታዩት ወፍራምም አይደል ቀጭንም አይደል ማለት ነው። ይህን ይመስላል። ቪዲዮ አስተማሪ ነው ካላችሁ like፣ share በማድረግ ቤተሰብ እንሁን። ቤተሰብ አድርጉኝ፣ አጠናክሩን፣ አብረን እንስራ በድጋሚ። ሌላው ደግሞ social media በጣም ከ social media እኔ ለራሴ የጠቀመኝን ለወገቤ በጣም ከመቆም የተነሳ በጣም ወገባችንን ለሚያመን እና ጀርባችንን ለሚያመን ከማርና ከነጭ ሽንኩርት የሚዘጋጅ እና ደግሞ ነጭ ሽንኩርት ሻይ እንዴት አድርጎ አዘጋጅተን እንደምንጠቀም ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። አበረታቱን። ይህንን ከሀበሻ ዶክተር ነው ያየሁት። እኔ ግን ተጠቅሜበት በትክክል ቪዲዮን ደጋግሜ ደጋግሜ አይቼ ከሌላም search አድርጌ ተጠቅሜ አይቼው በጣም ጠቅሞኛል። እሱን ቀጣይ ቪዲዮ ላይ ይዘን እንመጣለን። በሌላ ቪዲዮ እስከምንገናኝ፣ በሌላ ጊዜ እስከምመጣ መልካም ጊዜ ለሁላችንም። ሰላም አሌይኩም ወራህመቱላሂ ወበረከቱሁ። አጠቃቀሙን በባዶ ሆዷ ነው የምትጠቀመው ሴትዬ። ከእንደገና ደግሞ አንድ ብርጭቆ ጧት፣ አንድ ብርጭቆ ማታ ማለት ነው። እንደዛ አድርጋ ነው የምትጠቀመው። እንግዲህ ሞክሩት፣ share አድርጉት፣ ይጠቅማል ካላችሁ ማለት ነው።